ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። 22 አካባቢ በሚገኘው የቅድስት አርሴማ እንዲሁም የቅዱስ ገብርኤል ቤተክርስቲያን ላይ የሁለት ሰዎች ሰማዕት እንደሆኑ የሚታወስ ነው። እኛም በዚህ ቤተክርስቲያን በመገኘት የታቦት ሽኝት ስነ ስርዓቱን ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። በዚህም 22 አካባቢ የሚገኙ የተለያዩ ሱቆችን በመጠየቅ እንዲሁም ያለው የበዓል ድባብ ምን ይመስላል የሚለውንም እናስቃኛቸዋለን። እኔ አና ታደሰ ከካሜራ ባለሙያችን ዙ እንዲሁም ደረጃ አስፋው ጋር ቆይታን አብሬያችሁ የማደርግ ይሆናል። በድጋሚ መልካም በዓል።
ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ።
ሱባሎ ካሳሁን እባላለሁ። የሰማዕታት ቤተሰብ። ይሄ ቤተ ክርስቲያን ሲሰራ ወንድሜ ነው ያረፈውና የእሱ ወንድም ነኝ።
አዎ፣ በጣም በብዙ ውጣ ውረድና ሁለት ልጆችን ሰማዕት አድርጋ የተሰራች ቤተክርስቲያን ናት። ከዛ በኋላ ያለው እንቅስቃሴ ምን ይመስላል?
መሬቱን መንግስት ከሰጠን በኋላ በጣም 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 እግዚአብሔር ይስጥልን እያልኩኝ ለዚህ ቤተ ክርስቲያን መመስረት የመንግስትም እጅ አለበት፣ የቤተ ክህነትም እጅ አለበት። በዛ ላይ ደግሞ ህብረተሰቡ፣ ህዝቡ በሚገባ ተባብሮ በሚገርምሽ ሁኔታ ይህን የመሰለ ቤተ ክርስቲያን 4 ወር ነው ፈጅቶ የተሰራው። የ4 ወር ቤተ ክርስቲያን አመስልም። ለሌላ ሰው አሁን አመት ከምናምን 2 አመት የፈጀ ነው የሚመስለው። ይቺ ግን ቤተ ክርስቲያን በሚገርምሽ ሁኔታ መጋቢት 6 ተጀመረች። ሐምሌ 19 ተመርቆ ስራ ላይ ዋለ እና በጣም በብዙ ርብርብ ነበር፣ በፍቅር ነበር የምንሰራው። ወንድማማችነት አለ፣ ፍቅር አለ። አንተ ትብስ አንተ ትብስ ተባብለን ከካህኖቹም ጋር በፍቅር ተከባብረን እነሱም ድንጋይ ሲያቀብሉ ሲሚንቶ ሲለስኑ አብረውን እዚህ አሁን የምታየው እንዳለ ቤተሰብ ነው። ሁሉም አንድ ላይ ተባብረን ነው የምንሰራው። አንድ በቃ የታዛዥና የአዛዥነት ስሜት የለውም ነበር። የወንድማማቾችነት ስሜት ኖሮት ነው ይህ ቤተክርስቲያን በ4 ወርም ሊያልቅ የቻለው ያን ያህል ፍቅር ስላለን ነው። በፍቅር የተሰራ ስለሆነ ነው። በ4 ወር ነው የተሰራችው ቤተክርስቲያን። እንግዲህ
የጥምቀት በዓል እንዴት እየተካሄደ ነው?
Wow፣ የጥምቀት በዓል የመጀመሪያችን መሆኑ ያስደስታል። የመጀመሪያችን ነው። እንግዲህ ደግሞ ሌላ ብዙ ጥምቀት በዓልን እንድናከብር የእግዚአብሔር ቅዱስ ፍቃድ ይሁንልን። ይህ ባህል የተሳካ ሆኖ የአካባቢው ወጣቶች 24፣ 16፣ 15፣ 18 ሆነን አንድ ላይ አራት ቀበሌ ነው። የአራቱም ቀበሌ ወጣቶች አንድ ላይ ተባብረው በዓሉን ለማክበር ያው እንግዲህ ዝግጅቱን ጨርሰናል። አንድነታችንን የሚገረስስ ምንም አይነት ነገር የለም። አብሶ ደግሞ የወጣቱንና የካህኑን አንድነት የሚገረስስ ምንም አይነት ነገር የለም። ምንም፣ ሁላችንም ለዚህ ቤተ ክርስቲያን ሟች ነን። ወንድሞቻችንን የሰዋ ነው። ወንድሞቻችንን ስንሰዋ ደግሞ ሁላችንም አንድ እምነት አስበን ነው፣ ለእምነት ነው ሁላችንም የምንሰራው። ሁላችንም አንድ ነን። ሁላችንም አንድነታችንን የሚገረስስ የለም። በዛ ላይ ደግሞ በፍቅር ነው እየሰራን ያለ ነው። እግዚአብሔር ፍጻሜውን አሳምሮ ለዚህ ቀን ስላደረሰን እግዚአብሔር ይመስገን ብዬ አመሰግናለሁ። በመጀመሪያ በጣም ለምወዳትና ለማከብራት ከምንምና ከማንም በላይ ከፍ ለማደርጋት ለእናቴ ለወይዘሮ አማረች በለጠ፣ በመቀጠል ደግሞ ለዚህች ቤተ ክርስቲያን ስትሰራ ደፋ ቀና ላሉ ለጠቅላላው ህብረተሰብና ለዚህ ደብር ካህናት እንዲሁም አስተዳደር፣ ጸሐፊ፣ ቁጥጥር፣ ሂሳብ ሹም ተብሎ ለሚጠሩ ለሁሉም ሕዝበ ክርስቲያን እንኳን አደረሳችሁ ማለት እፈልጋለሁ።
ዮሐንስን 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 በሄኖን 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 በማዶተ።
ስሜ መምህር ወልደ ገብርኤል እባላለሁ። በዚህ በታላቁ መልአክ በቅዱስ ገብርኤል ቤተክርስቲያን መስራች ኮሚቴና አገልጋይ ነኝ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አማኞች ወይም ለመላው ሕዝበ ክርስቲያን ለብርሃነ ጥምቀቱ እንኳን በሰላም አደረሳችሁ የሚል መልእክት አለኝ። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት በኀበ እለ ያስታምምዎ። የኢትዮጵያ ኦርቶዶክስ ከምታከብራቸው አበይት በዓላቶች የጥምቀት በዓል አንዱ መሆኑም ይታወቃል። እንዲሁም ይህን በዓል ስናከብር ፍጹም ሰላም ባለበት በመተሳሰብ በአንድነት መንገዶችን ከመዝጋት ይልቅ በመክፈት እንዲሁ የሰላም በዓል እንደሆንልን የፍቅር በዓል እንደሆንልን በረከት ለማግኘት አስፋልቶችን ቆሻሾችን እያነሳን እንዲሁ ታቦተ ሕጉ ሲመጣ ቄጠማ እየጎዘጎዝን ማድረግ የሚገባን እያደረግን ምንጣፍ እያነጠፍን በዓሉን ልናከብር ይገባናል። እንኳን በድጋሚ እንኳን አደረሳችሁ የሚል መልእክት ነው ያለኝ።
ዮሐንስን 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 በሄኖን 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 በማዶተ ዮርዳኖስ። ዮሐንስን ዮሐንስ።
ስሜ ሌኔት እናይት እባላለሁ። የዚህ አካባቢ ነዋሪ ነኝ። በመጀመሪያ ለመላው ክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ። የመጀመሪያ ጥምቀቷ ነው ይህች ቤተክርስቲያን። ያው ትንሽ ግርግር ነበረ አመጣጧም እና እሱንም ያው ያረፉትንም ልጆች በዛው ለማሰብ እዚህ ላከብር ተገኝቻለሁ። እንኳን አደረሳችሁ። መልካም በዓል እመኛለሁ ለቤተሰቦቼም፣ ለእህት ለወንድሞቼ፣ እንዲሁም ለውድ ባለቤቴ እንኳን አደረሳችሁ እላለሁ።
ወይዘሮ ብርቱካን በቀለ እባላለሁ። የዚሁ ሰፈር ነዋሪ ነኝ።
ሰርካለም መብራት እባላለሁ። የዚሁ ሰፈር አካባቢ ነዋሪ ነኝ።
እሺ፣ የዚች ቤተክርስቲያን እንግዲህ አመጣጥ በጣም ግርግር የተሞላበት ብሎም ደግሞ ሁለት ወጣቶች ሰማዕት የሆኑበት ቤተክርስቲያን ናት እና እንደ አካባቢው ነዋሪ ምን ተሰማችሁ ቤተክርስቲያኗ እንደዚህ አልቃ ለጥምቀት በዓል መድረሷ?
በጣም የሚመሰገን ደስ የሚል ነገር ነው። በጣም ብዙ ትግል አሳልፋለች። እኛም ብዙ ታግለናል። የዚህ ቀበሌ በሙሉ የዚህ ህብረተሰብ በጣም ብዙ ታግሏል። ለዚህ እግዚአብሔር ስላበቃን እጅግ በጣም እናመሰግናለን። እንኳን ለዚህ አበቃን እንላለን።
እኔም በጣም ደስ ብሎኛል። ያው መስዋዕትነት የተከፈለባት ቤተክርስቲያን ናት። የቅዱስ ገብርኤልና የአርሴማ ቤተክርስቲያን ነው። ወጣቶቹ በጣም በወጣቱና በህዝቡ ተባብሮ ደርሷል። እንኳን ደስ ያላችሁ። መልካም በዓል።
እሺ፣ መልካም ጥምቀት ማለት ማስተላለፍ የምትፈልጉት መልእክት ካለ በዚህ አጋጣሚ።
ለመላው ለኢትዮጵያ ክርስትና ሃይማኖት ተከታዮች እንኳን አደረሳችሁ ላለሁኝ። ለቤተሰቦቼ፣ ለልጆቼ፣ እንግሊዝ ላለችው ለልጄ፣ አሜሪካን ላሉት ለልጆቼ፣ ለወንድሞቼ፣ ለአክስት ልጆቼ በሙሉ እንኳን አደረሳችሁ ላለሁኝ።
ለመላው የኢትዮጵያ ክርስትና እምነት ተከታይ ለቤተሰቦቼና ለ24 አካባቢ ወጣቶች እንኳን ለዚህ አበቃችሁ እላለሁ።
ዮሐንስን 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 በሄኖን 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 በማዶተ ዮርዳኖስ።
ይልማ ጌታሁን እባላለሁ። የብራስ ጋርመንት ቴክኒክ ክፍል ኃላፊ ነኝ እና ለዚህ ለበዓሉ ለጥምቀት በዓል ታቦቱን ለመቀበል ነው ይህንን ዝግጅት ያደረግነው። ብራስ ጋርመንት ምዕመናኑን ውሃ፣ ዳቦ አዘጋጅቶ እንትን እየተቀበልን ነው በአሁን ሰዓት።
በጣም ደስ የሚል ነገር ነው። ብዙ ስፍራዎች ላይ እንደዚህ የታቦት ማረፊያ ስፍራዎች እንዲሁም ደግሞ ምዕመናኖቹ አርፈው የተለያዩ ተግባራትን የሚያከናውኑባቸው ስፍራዎች ይገኛሉና እናንተ ይህን ነገር ለማድረግ ምን አነሳሳችሁ? ቀጣይነት ሳለ ወደፊት?
አዎ፣ ይሄ ታቦቱ የመጀመሪያው ነው የጥምቀተ ታቦቱ ሲወርድ። ስለዚህ ከዚህ በኋላ ግን በየጊዜው ለምእመናኑ ዳቦ፣ ውሃ እያዘጋጀን እና እንደገና ለቤተ ክርስቲያኗም እንደዚሁ ሰንጋ ሁሉ ሰጥተናል እና ያው ትብብር እያደረግን ነው። ከዚህ በኋላ ቀጣይ ነው እና በየዓመቱ ይህንን ነገር እናደርጋለን። ቤተ ክርስቲያኗን ያው እየተባበርን ነው ያለ ነው። ብራስ ጋርመንት እንደዛ ያደርጋል።
እጅግ በጣም ደስ የሚል ነገር ነው። ያው በዓል እንደመሆኑ እንኳን አደረሳችሁ ማለት የሚፈልጓቸው ወዳጅ ዘመድ፣ ጎረቤት ካለት በዚህ አጋጣሚ እስኪ።
እሺ፣ እንኳን አደረሳችሁ። በዚህ ምለው ዋናው የብራስ ጋርመንት ስራ አስኪያጅ አቶ መታገስ አዱኛን እንኳን አደረሰ ለማለት ፈልጋለሁ። ቀጣይ ደግሞ ልጄን በእምነት ይልማን እና ጓደኛዬን ይልማሽቶን እንኳን አደረሰ ማለት ፈልጋለሁ እና ለማውቃቸው በአጠቃላይ መልካም በዓል እንዲሆን እላለሁ።
ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ።
እንኳን አደረሱት።
እንኳን አብሮ አደረሰን።
ራስዎትን ለተመልካቾች እስቲ ያስተዋውቁ።
ስሜ ብርሃን እባላለሁ። እዚህ ብራስ ጋርመንት ሰራተኛ ነኝ።
እዚህ በብራስ ጋርመንት የተለያዩ የማረፊያ ነገሮችን በማስተናበር ላይ ነበራችሁ እና እሱን አይተን ነበር ወደ እናንተ ጋር የመጣ ነው። ምን ይመስላል እስኪ?
ያው እንደምታዩት በዓሉ ያው ጥሩ ነው እና ካለን የእንትን አኳያ ብዙ እንትን ያለበት እንትን ስለሆነ በጣም ጥሩ ነው ብዬ ነው የምናገረው እና ቆንጆ ነው። እንደምታዩት ነው ድባቡ ራሱ በዓሉም ደስ የሚል በዓል ነው ማለት ነው እና በጣም ቆንጆ ነው።
በጣም ደስ የሚል ነገር ነው። እስኪ በዓልን ወደ ኋላ መለስ ስላድርጎትና የጥምቀት በዓልን ሲያስታውሱ የማይረሱት ምን አይነት አከባበር ነበረ? ወይንም ደግሞ ምን አይነት ገጠመኝስ ነበሩት?
እኔ እንግዲህ በዓል ሳከብር ያው እኔ ብዙ ጊዜ እዚህ አይደለም የነበረ፣ በገጠር አካባቢ ነበር። ገጠር አካባቢ ነው ማከብር የነበረና ያው በዓሉ እንግዲህ የገጠር እንትኑ ድባቡ በጥምቀት ቀን እንትን ነው፣ ጥሩ የሆነ እንትን ስሜት ነው የሚሰማ፣ የደመቀ ነው። በበዓል ቀን ያው መቼም ያው ሁሉም ተኳኩሎ ቆንጆ ሆኖ ነው የሚወጣ እና ስለዚህ ደስ የሚል በዓል ነው።
ከጥምቀት በዓል ጋር ተያይዞ የማይረሱት አባባል ካለ እስኪ አንድ ያስታውሱ።
እንግዲህ አባባል እኔ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለው ነገር አባባል አውቃለሁ እና ይሄ ነው የማውቀው እንግዲህ እንጃ ሌላ። ስለዚህ ማንኛውም ነገር ሁሉም ነገር ለጥምቀት ነው። በቃ ለበዓል ማን ነው ያለውም ለልጁም ለምንም ሁሉም ነገር ለበዓል ያደርጋል። በጥምቀት ቀን ያው ሁሉም ነገር ልጅም ሆነ አዋቂም ሆነ ያምረዋል እና ሁሉም ነገር በሚችለው አቅሙ ሁሉም ነገር ያደርጋል። ስለዚህ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚለው እንደዛ አይነት ነገር ያው ይሄ አስታውሳለሁ። እና
በትክክልም ደግሞ ይገልጸዋል አይደለም አሁን ያለውን ነገር። ዛሬ እንግዲህ በዓል እንደመሆኑ እንኳን አደረሳችሁ ማለት የሚፈልጓቸው ወዳጅ ዘመድ ካሉት በዚህ አጋጣሚ እስኪ።
እንግዲህ እንኳን አደረሳችሁ የምላቸው ለቤተሰቦቼ እና ለዚህ ለብራስ ጋርመንት በሙሉ ሰራተኞች ከባለቤት ጀምሮ እንኳን አደረሳችሁ እላለሁ። ለቤተሰቦች ደግሞ ለልጆቼና ለባለቤቴ እንኳን አደረሳችሁ እላለሁ። አመሰግናለሁ። እናንተ መጥታችሁ እንትን ላላችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እኔ የኔነሽ ጉልላት እባላለሁ። 22 ላይ ዲቦራ ጥበብ ሰራተኛ ነኝ። የዚህ የጥምቀት በዓል እንግዲህ ብዙም አይደለም፣ እንደተለመደው አይደለም፣ ግን ያው በጥቂቱ።
ገበያ ቀዝቀዝ ብሎ።
አዎ፣ የለም ስራ ብዙ፣ እንደምታይን ቁጭ ብለን ነው ያየሽን።
ብዙ ጊዜ ለጥምቀት ያልሆነ ቀሚስ ሲበጣጠስ የሚባል ብሂል አለ አይደለ? ብዙ ቀሚሶች የሚሸመቱበት የተለያዩ ጥበቦች የሚሰሩበት ወቅት ነው እና እስኪ አምና ከነበረው እያነጻጸርሽ የነበረው ሂደት ምን ይመስል ነበር?
አይ ዘንድሮ ብዙም አይደለም። ያው ከኢኮኖሚው የተነሳ ብዙ አየር የለም። ስለዚህ ብዙ አልሰራንም። ይህን ይመስላል።
በቀጣይ ጊዜያቶች እንግዲህ እነዚህ እንደሚስተካከሉ እምነቴ ነው። በዚህ አጋጣሚ ለክርስትና እምነት ተከታይ ወዳጅ ዘመዶች እንኳን አደረሳችሁ ማለት የምትፈልጊ ካለ በዚህ አጋጣሚ።
ለመላው ኢትዮጵያ ሕዝብ በሙሉ እንኳን በሰላም አደረሳችሁ ከአመት አመት ብዬ ነው የምለው።
ዮሐንስን፣ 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 ዮሐንስን።
ተመልካቾቻችን፣ በቅድስት አርሴማ እንዲሁም በቅዱስ ገብርኤል ቤተክርስቲያን ተገኝተን የተለያዩ ሰዎችን ቃለ መጠይቅ ለማድረግ ሞክረን ነበር። በተለያዩ ስፍራዎችን በመዘዋወር ድባቡ ምን ይመስላል፣ ጥበብ ምን ያክል ዋጋን ያወጣል የሚለውንም ለመቃኘት ሞክረናል። ልዩ የጥምቀት በዓል ፕሮግራማችንም ይህንን ይመስል ነበረ። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።